ምንም ይሄውን ዋረንት የሚያስብል አይደለም። በቃ ከዚህ በኋላ እንዳለብሽ ከለበሽ እኔ ነኝ መቀጣት። በቃ
ኧረ እባክህ ቀጩ።
አዎ ለዛሬ እለፊያት። Okay
ብሎ ነገር የለም።
እንዴ ነው አንቺ ግን ለምንድን ነው እንትን የምትይው? ኧረ ቆይ ነይ እስኪ ነይ።
አይ እጅ እጅ ዝም በይ። ቦሆፍ ያለ ልብስ ለብሰሽ ነው። ሳኬ ሳኬ ነይ እንጂ ጨራሽ ቪዲዮ እንሰራል ብዬሻለሁ። እስኪ ቁጭ በይ እዛ ጋር። ምን አይነት አለባበስ ነው ግን የለበሽው? ማለት እንደዚህ እኔን እኔ አሁን እንደዚህ አጭር ለበስኩ፣ አንቺም ደግሞ አጭር ነው የለበሽው። ግን እንደዚህ ማለት ቪዲዮ እንሰራል ብዬሻለሁ። ቪዲዮ ልንሰራ እኮ ነው። ገብቶሻል?
አዎ ገብቶኛል። ግን ያው እናንተ ማለት እናንተ ጋር ካሜራ ስለወጣ ስለሆነ እናንተ እንዳላሳፈራችሁ ያው መልበስ ስላለ
አይ ቢሆንም እኔ እንደዚህ መልበስ የለብሽም። አሰሪና ሰራተኛ አንድ አይነት አጭር ሊለብስ አይችልም። ቤት ውስጥ ስለብሽ ቢጃማ፣ ረዛዝም ጉርዶች፣ ረዛዝም ታይቶች፣ ሰፋፊ ታይቶች ነው የሚለበሰው። ምክንያቱም እኔ ስሰራ የነበርኩበት ቦታ ይሄን ነገር ተጽዕኖ ስላሳደረብኝ እኔ ስሰራ የነበረበት አካባቢ ማለትም በነጮቹ ዓለም ስሰራ እንደዚህ ጭራሽ አንለብስም አንድ አይነት እና ያን ነገር ደግሞ እኔም በህይወቴ መተግበር ስለምፈልግ እንደዚህ ለብሰሽ ጭራሽ ቪዲዮ ልንሰራ አንችልም። ምን ሆነሽ ነው? ባለፈው ነግሬሽ ነበረ። ዛሬም ድጋሚ ንቀት ነው እንደ አጭር ለብሰሽ የመጣሽው። ቪዲዮ እንሰራለን፣ ሰዓት የለንም፣ ልብሱን ቀይሪ።
አይ እኔ ባለፈው ስትቆጪኝ አልሰማሽም። እናንተ እንዳላሳፈራችሁ ብዬ ነው እንጂ።
አይ ማሳፈር ምናምን አይደለም። ይሄ እኮ የሚያገናኘው ነገር የለም፣ የሚያገናኘው ነገር የለም። ግን እንደዚህ መልበስ የለብሽም።
ችግር የለውም እኮ ፍቅር፣ ወይ ትልበስ ታያት።
ምን ማለት ነው ትልበስ ታያት? አንተ ደግሞ እንደዛ ከለበሰች እንትን ባያት አላልክም እንዴ?
እስኪ ቁሚ እስኪ ቁሚ እስኪ።
አላልክም።
አይ አጭር ነው፣ በእርግጥ አጭር ነው።
እንዴ እስኪ ነግራታለሁኝ ግን አልነገር
ባለፈው አልነገርሻትም እንዴ? ስትነገር ደግሞ መስማት አለብሽ። እሺ።
አይ ይደብራል ማለት አሁን ስታስበው አባና እኔም እንደውም የኔ ይረዝማል፣ እኔ ከጉልበቴ በታች ነው። አሁን እዚህ ጋር ደግሞ አንቺ ከኛ ጋር ቪዲዮ ልሰራ ብለሽ እንደዚህ አጭር መልበስ አለብሽ ብዬ አላስብም። ይህ ነውር ነው። መስራት ከፈለግሽ አሁን አንቺ እንደምትፈልጊው በነገራችን ላይ ያው ቪዲዮ እያስገደድንሽ አይደለም፣ ግን መስራት ከእናንተ ጋር እኔም ካሜራ መለማመድ አለብኝ ምናምን ስላሽ እኛም ፈቃደኛ ሆነን ስራሽን ቶሎ ቶሎ ከጨረሽ ከኛ ጋር እንደዚህ ትለማመጃለሽ፣ ወደፊትም ዩቱብ እንከፍትልሻለን ብለን ቃል ገብተንልሻል። ለዛ ደግሞ እኔ በምፈልገው mood መልበስ አለብሽ። እንደዚህ ለብሰሽ እኔ ማጭር አንቺ ማጭር ለብሰሽ still ነው ፀጉሬን ራሱን እኔም እንደኔ ነው የተሰራሽው። ይገርማል። እሱን ገና አሁን ነው እያስተዋልኩት ያለሁት።
ኮፒ እያደረገችሽ ነው ማለት ነው።
ኧረ ይደብራል። ምንድን ነው እንዴ? ና እንጂ መላ በላስ ምንድን ነው አንተ የምትለው?
እንትን ነው ይኸውልሽ ሰርኪ፣ ቪዲዮ ላይ ምናምን ስንሰራ ለአንቺም አሁን ይጠቅማል ያልነው እኛ እንደዚህ መልበስ አይደለም። አሁን መልበሱንም ኮፒ ማድረግ የለብሽም። አሁን አንዳንዴ የሆነ ነገር ከሰዎች ስትወስጂ መውሰድ ያለብሽም ብቻ ነው። አለባበስም ከሷ ፀጉሯም ከሷ ከወሰድሽማ ምን ዋጋ አለው?
አዎ ማለት እኛ ልክ እንደኛ ሁኝ ተለማመጃ ያልንሽ ሁሌ የሰው ልጅ መቼም ሰራተኛ ሆኖ መኖር ይደብራል። እኔም በሰው ሀገር ስሰራ ስላየሁት ከባድ ስለሆነ የራስሽ ዩቱብ ከፍተሽ እንድትለወጪ እኛ ጋር ስራሽን ከጨረሽ በኋላ ከእኛ ጋር ካሜራ ፊት ስትቀርቢ እንዳትፈሪ ከእኛ ጋር ስሪ ብለንሻል። አሁን ቪዲዮ ልንሰራ ነው ልናስተካክል ነው ካሜራ ለብሰሽ ነይ ብዬሽ እንደዚህ አጭር ለብሶ ከኔ ጋር ተመሳስሎ መምጣት ምን ማለት ነው?
ቁሚ እስኪ እዚህ ጋር፣ እስኪ እዚህ ጋር ቁሚ። ግን በጣም አጭር ነው። እስኪ ዙሪ እስኪ ወደዚህ።
አጭር ነው እኮ። አጭር ነው እንዴ! እንደዚህ ብዬ እኔ ቪዲዮ አልሰራም። በነገራችን ላይ አንተ ጋር መስራት ከፈለጋችሁ ስሩ።
አረ ምን ከኔ ጋር ትሰራለች? በቃ ሙሉ ልብስ ነው መልበስ ያለብሽ። እሺ እሺ።
እሺ እንግዲህ ያስቀየምኳችሁ አልመሰለኝም ነበር። ካስቀየምኳችሁ ይቀይራል።
አይደለም ይቅርታ አይደለም እኮ አሁን ይቅርታ የሚያባብል ነገር አይደለም ይሄ። ግን አንቺ ባለፈው ነገርሽ እንዴት እኔን አሰሚ ይሄን መልሽልኝ መጀመሪያ ከመቀየርሽ
ቪዲዮ ፊት ስናቀርብሽ ጊዜ ተዳፈርሽ ማለት ነው ቁጭ በይ ቁጭ በይ አሁን ቁጭ በይ፣ ችግር አትሳቀቂ።
እንዴ? አይደለም መጀመሪያ እኔ እንድትነግሪኝ የምፈልገው ነገር እኔን መስማት አትፈልጊም። እኔ ለአንቺ ክፉ ነኝ። አሁን ባገኘሽኝ ባሳለፍናቸው ሰዓቶች already አንድ ወር ሊሆነን ነው አንድ ላይ እዚህ ቤት አይደል? እንደ እህቴ ነው የማይሽ ሁሉ ነገር ሳቀርብሽና confidence ሰጥሽ፣ አንቺ ደግሞ በዚህ ልክ እንትን ካልሽ ከባድ ነው።
ገባሽ? ለወደፊትም ቢሆን ከባድ ነው። አንቺ ስታስቢው ሌላ ቤት አሁን ሰርተሻል አይደል? እስከ አዲስ አበባ ምናምን በዚህ ልክ አሁን እንደ እህት እንደ ወንድም እሱም እንደ ወንድምሽ እኔም እንደ እህቴ እንደዚህ ድፍረት የሰጠሽ confidence የሰጠሽ አለ አይመስለኝም። አይደለ?
በቃ ፍቅር አታሳቂያት። በቃ ብዙ አልሻት እኮ።
እየመከርኳት እኮ ነው። እቺ ልጅ እኮ ነገ ጠዋት አረቦቿ ዓለም ሄዳ ልትሰራ ትችላለች።
መምከር አይደለም በቃ ከዚህ በኋላ no እኮ ቢሆንም ከዚህ በኋላ በቃ ስትሰሪ እኛ ጋር ስትሰሪ በቃ ረጅም ልብስ ልበሽ ስትነግርሽ እሷንም ስሚ እሺ። በእርግጥ እኮ እንደ ጓደኛ መቀራረቡ አይከፋም፣ ብትቀራረቡ ጥሩ ነው።
መቀራረብ ሌላ ነው። እኔ አልወድም ሲጀመር። እኔ እንደ እህቴ እንጂ እንደ ጓደኛ አይደለም ማየት። እህትና ጓደኛ ሲኮን ይለያል። ምክንያቱም እኔ ሴት ጓደኛ አያስፈልገኝም። እህት ግን እንደ እህት ጓደኛ ስትሆን በጣም ብዙ ነገር ኮፒ ትደራረጋለች፣ እንትን አለ፣ ቅናት ነገር ምናምን አለ። እህት ስትሆን ግን ቅናት የለም፣ በነፃነት ነው። So እሷን እንደ እህቴ ነው ያቀረብኳት።
Okay።
ገባ? ስለዚህ እኔ አንተ የምትላት ካለ በላት። እንግዲህ ከዚህ በላይ እንደዚህ ብላ እንሰራም፣ መቀየር ካለባት ትቀይር።
አይ በቃ የዛሬም በቃ እንደዚህ ለብሳ ትስራ።
አንተ እኮ ነው ሲጀመር ፊት እየሰጣት ያለው። ምን ማለት ነው?
ምንድነው ፊት እየሰጣት ነው ማለት? ብትሰራም እኮ ችግር የለውም እኮ እንደዚህ።
ማለት ችግር የለውም እንዴ? ከኔ ጋር ተው ልቀቀው ባባን። ከኔ ጋር አንድ አይነት ሁና ነው እንዴ የምትሰራው? ባባ ምን እያደረገ ነው? ቆይ ባባን እኔ አንተ ንገራት።
No በቃ ለዛሬ ትሰሪያለሽ በቃ እንደዚህ እሺ። ላንቹ ነው ምንም መሳቀቅ ምናምን ምናምን አያስፈልግም። አትሸማቀቂ። ለወደፊቱ ግን እንደዚህ ስትሰሪ እንደዚህ መሆን የለበትም። ምክንያቱም ላንቹ ነው አሁን መገላለጡ ምኑ ላንቺ ጥሩ አይደለም ብላ አስባ ነው። እሺ እና እንደዛ ነው። ዞሮ ግን ለዛሬው ትሰሪያለሽ እኛ ጋራ።
አንተ ምን እያልክ ነው? ለዛሬው ትሰሪያለሽ እኛ ጋር ምን ማለት ነው?
ለዛሬው ትስራ ችግር የለውም።
ለዛሬው ትስራ አይደብርም እንዴ?
ምን ችግር አለ? በቃ ዛሬ ትስራ ምን ችግር አለ? ሌላ ጊዜ እንትን ትላለች።
እንዴ ሆ
ለዛሬው ትስራ፣
እንዴ ለዛሬው ትስራ ማለት አልገባኝም ሲጀመር።
ሌላ ጊዜ እንትን ትላለች። በቃ ዛሬ ትስራ። ምንድን ነው ፍቅር? አንቺ ደግሞ ግርግር መፈጥረው ትስራ ዛሬ ችግር የለውም።
አይቻልም። እንደዚህ ብላ ልትሰራ አይቻልም። ከአንተ ጋር ልጣላ እንዴ ከፈለግ ምንድን ነው? ምን ማለት ነው? ትስራ ለዛሬው ትስራ ማለት ምን ማለት ነው?
ለዛሬ ትስራና ሌላ ጊዜ ታስተካከላለች። ለምንድን ነው የምትከራከሪው?
ቆይ እሷ እኔ እንዴት ትንቀኛለች? እንደዚህ እንዳትለብሽ እንዳካይነ ተመሳሳይ እንዳትለብሽ ካልኳት
ንቀት አይደለም፣ በቃ አለማወቋ ነው።
እኮ እሷ ጸጥ አለች፣ አትናገርም እንደ ሲጀመር። ዛሬ ደግሞ ምን ሆነሽ ነው?
በቃ ሌላ ጊዜ ታስተካክላለች።
አይ ባለፈው ለብሼ ነበር። ከዛ አይ እንዳትለብሽ ምናምን ስትይኝ አልሰማሁሽም ነበር እና እንደዛ እንሰራለን ብለኝ ነው የለበስኩት።
አለመስማት እኮ ንቀት ነው በራሱ። አንድ ሰው አለመስማት፣ አንድ ሰው የማይሰማው ሲንቅ ነው እንጂ ነግሬሽ እሺ ብለሽኝ ነበር።
አይ እንደዚህ
ይሄ ራሱ አንድ ጦርነት ያስነሳል። ምን አይነት ነገር ነው እንዴ? እኔ መዳሜ እንደዛ ስትለኝ ጭራሽ እሺ ነው የምለው፣ እሺ ነው የምለው በቃ። ምክንያቱም እዚህ ጋር በቃ
ምንም ይሄውን ዋርንት የሚያስብል አይደለም። በቃ ከዚህ በኋላ እንዳለብሽ ከለበሽ እኔ ነኝ መቀጣት። በቃ
ኧረ እባክህ ቀጩ
አዎ፣ ለዛሬ እለፊያት። Okay።
ብሎ ነገር የለም። ትቀይር በቃ ትቀይር።
እንዴት ነው አንቺ ግን ለምንድን ነው እንትን የምትይው?
ሳንሽ ቢዛማሽን ቀይር ለብሰሽ
እሺ ቀይራለሁ።
ኧረ ቆይ ነይ እስኪ ነይ።
ቶሎ በይ። አይ ሂጂ ሂጂ፣ ዝም በይ። ቦፈፍ ያለ ልብስ ለብሰሽ ነው ሳኬ።
ትቀይሪ።
ነይ ነይ፣ ችግር የለውም። እንዴ ልታለቅሺ ነው እንዴ?
ቁጭ በይ ቁጭ በይ እስኪ።
እዛ ጋር ካሜራ አስቀምጠ እዛ ጋር
የት ነው? ምኑ ጋር እንዴ?
ፊት ለፊት።
ይሄ ካሜራ ነው እንዴ? ወይኔ በላቴ፣ ወይኔ በላቴ፣ እንዴ ተመካክራችሁብኝ ነው ማለት ነው።
አዎ
ወይኔ ጉዴ፣ ወይኔ ጉዴ፣ ግን ተበላሁ ዛሬ ተበላሁ።
ሁለት አይነት ሰዓት ፈርታ ነበር። በጣም
አዎ፣ በጣም ተሸማቀቅሻል።
እንዴ ሁለት ሆናችሁ ትታስጨንቁኝ።
ነይ
ወይኔ ጉዴ፣ ወይኔ ጉዴ ተበላሁ።
ሰላም ሰላም፣ ውድ የዩቲዩብ ተከታታዮቻችን ሰላም አላላችሁም? እናንተንም ዛሬ ሰኬ ባለፈው እኔም prank አደረገችኝ ከጊዮን ጋር ሆና ምን ብላችሁ ነበር prank ያደረጋችሁ? መጀመሪያ ቀን
አዎ ለመጀመሪያ ቀን አዎ
ብቻ prank አድርጋችሁኛል። ከኔ ጋር ሆነሽ ደግሞ ጊዮንን prank አድርገሽዋል። ዛሬ ምን አሰብ እሷ ሁለታችንም prank አድርጋናለች። ዛሬ ቀለል ያለ prank እሷን ለምን አናረጋትም ብለን በዚህ መልኩ አስጨንቀናታል። ልታለቅስ ሁላ ነበረ። እና ቤተሰቦቻችን እስኪ ምን ተሰማሽ? እውነት መሰለሽ ንገሪያቸው እስኪ።
አዎ በጣም። በእርግጥ እኔ ምን አስበው ነው እስከ ዛሬ እንደዚህ ተቆጣጥረውኝ የማያውቁትን ዛሬ ምን አስበው ነው እንደዚህ የሚያስጨንቁኝ? በቃ ማለት ምን መጥፎ ሰምተው ነው ማለት የሆነ የሰሙብኝ ነገር አለ ብሌ ነበር ያሰብኩት እና እንደዚህ ሲያስጨንቁኝ ምናምን እሷም እሱም ደግሞ እሱ ታያት ምናምን ሲል አይ ይሄ ነገርማ የሰማው ነገር ቢኖር እሱ የሚጨመር ነበር ምናምን እያልኩ በጣም ብዙ ብዙ አስቤ ነበር በሆደ ውስጥ ማለት ብዙ እያቀድኩ ነበር፣ ግን እንደዚህ
አወዛገብንሽ። ነገ ነው የሚሄደው።
አንዴ አይ ብዙ ነገሮች በሆድ አስቤ ነበር፣ ግን እንዳሰብኩት አልመጣልኝም። እናመሰግናለን።
እሺ አባ ሰላም በላቸው ውድ ቤተሰቦቻችንን።
እሺ ሰላም ውድ ቤተሰብ፣ ያው እንግዲህ በነገራችን ላይ እንደዚህ የሚያስጨንቅ ሰው ካለ ግን እንዳታስጨንቁሽ፣ freedom ስጧቸው እንዲፈታ ይበሉ።
የምር freedom ስጡ። እኔ ብዙዎቻችሁ እህቶቻችን ይሄን ዩቱብ የምትከታተሉት በውጭ ዓለም ያላችሁ ናችሁ እና እዛ confidence እንዴት እንደማያሳጡን ታውቃላችሁ። ዩኒፎርም ራሳቸው ገዝተው እኛ ሰውነታችን ትንሽ ጨምሮ ከሰፋ ሌላ አዲስ ሰፊ ገዝተው ያን ያስጥሉናል እና ይሄ ነገር በነጯች ዓለም ይበቃል። ሀገራችን ላይ ሲሆን ግን የሰው ልጅ ሰው ነው ሰራተኛ የሚያስብለው። ለምሳሌ አንድ ሰው የመንግስት ስራ ሲሰራ የመንግስት ሰራተኛ ይባላል። አንድ ሰው ቤቱ ሲሰራ የቤት ሰራተኛ ይባላል። በቃ ሁሉም ሰራተኛ የሚለው ዝቅ ማስበያ ቃል ሳይሆን የሚሰራውን ስራ የሚገልጽበት መንገድ ነው። ስለዚህ ሰራተኛ ስለሆን ብቻ ወይ ስለሆኑ ብቻ የምትገድቧቸው ነገር ሊሆን አይገባም። ምንድነው እዚህ ጋር ልትገድቧቸው የሚገባው? በስራ ሰዓት ሌላ ነገር ወይ ልጅ ያዙ ተብለ ልጆችን የሚዘነጉ ከሆነ፣ ስራ ስሩ ብለው ስራቸውን የማይሰሩ ከሆነ ያን እንዳስተካክሉ ማድረግ ነው እንጂ ሰራተኛ ስለሆኑ ፀጉርሽ እንደዚህ እንዳትሰሪ፣ ልብስ እንደዚህ እንዳትለብሽ፣ ይሄን አትብይ፣ ይሄን አትጠጪ፣ ፍሪጅ መቆለፍ፣ ቅብጥርጥስ I don't like this ትላለ እና እንደዛ አድርጉ ነው የምንለው። መልእክቱን እስከ መጨረሻው ካያችሁት መልእክቱ ይገባችኋል። በሌላ ቪዲዮ እስከምንመጣ ድረስ እንወዳችኋለን። Bye bye።
እሺ ውድ ቤተሰብ እንግዲህ።